አንተ አላህ ብለህ የምታምን ነህ፣ አይወርድም አይወለድም ብለህ የምታምን ነህ። እኛ ደግሞ ይወርዳል ይወለዳል ብለን ትንቢት ተነግሮልን በትንቢቱ መሰረት ኢየሱስ ክርስቶስ ወይንም ከሶስቱ አካል፣ ስማኝ፣ ከሶስቱ አካል አንድ። አሁን አንተ ስላሴን ታምናለህ? ስላሴን?
አይ አላምንም። መጽሐፍ ቅዱስ ላይ የለም። መጽሐፍ ቅዱስ ስላሴ የለም። አሁን ርዕሱን አይቀይሩትና አባ አሁን እየተወራ ስለ ማርያም
አብን ማን ብለህ ነው የምታምነው አንተ?
እሱ ያመጣል፣ ችግር የለውም። ኧረ አባ please
መጽሐፍ ቅዱስ ታነባለህ?
ጥያቄ ስለ ማርያም ነው። ጥያቄ ስለ ማርያም ነው። መጀመሪያ ጥያቄ ስለ ማርያም ነው። ማርያም ላይ መልሱልኝና
ስለማን?
ስለ ማርያም፣ ስለ ማርያም አምልኮ፣ ስለ ማርያም አምልኮ።
አሁን አንተ ከእመቤታችን ከድንግል ማርያም ጋር ምን አለህ? ግንኙነት አለህ?
አዎ፣ ስገባ ማለት ነው። ስገባ እሱ እያስተማሩ ምን አሉ? ማርያም ስለ ማርያም
እያስተማርኩ ነው። አንተ ደግሞ ይሄ ይመለከታል አይመለከትህም?
ማወቅ ፈልጌ ነው። ማወቅ አይቻልም?
ማወቅማ ተማር፣ መማርማ በጣም ያስፈልጋል።
አስተምሩኝ፣ ጥያቄ የጠየኩት
ተማር ተማር ተማር። ማወቅ ይኸውልህ፣ ስማኝ፣ ማወቅ ያስፈልጋል በጣም ተማር ተማር። እንደውም አስተምሩኝ፣ ሁልጊዜም ብትማር ደስ ይለኛል።
እንደዛ ከሆነ እሺ አስተምሩኛ። እንደዛ ከሆነ አባ ያስተማሩኝ እኮ አይደለም አሁን። ስለዚህ አስተምሩኛ።
በጣም አስተምርሃለሁ። ስለምን ላስተምርህ አሁን?
የአምልኮ ማርያም ለማርያም ይቀርባል ወይስ አይቀርብም?
አምልኮ ስትል ይኸውልህ አንተ አሁን አንድ ነገር ጥያቄ ስታቀርብ መነሻውንም መድረሻውንም ለይተህ ነው። አምልኮ ማለት ምን አይነት ነው? ለአምልኮት የሚቀርበው መስዋዕት የብሉይን ጠቀስከው። ብሉይ አይደለንም እኛ አልኩህ አይደለ?
እሺ እሱማ እንዳስረዱኝ የብሉይ ኪዳን አንቀበለውም አሉኝ እና ትቼዋለሁ። እሱ አሁን ጥያቄን በጥቅል ደረጃ ይሄም አምልኮ የሚባለው ነገር ለማርያም ይቀርባል ወይስ አይቀርብም ነው። እሱን ለምን አይመልሱልኝም?
አምልኮም አምላክ ማለት ደግሞ ይኸውልህ አምልኮ ማለት ልንገርህ፣ እየሰማኸኝ ነው? አምላክ ደግሞ ማለት አንድ እግዚአብሔር ነው።
እሺ
ይኸውልህ አምላክ አምልኮ ማለት የምናመልከው እግዚአብሔርን ነው።
እሺ አምልኮ ለማርያም ይቀርባል።
ማርያም ደግሞ ምንድናት ስትለኝ አማላጅ ናት። አምላክ አይደለችም። ወደ አምላክ የምታማልድ ለሰው የሰውን ጸሎት ወደ አምላክ የምታሳርግ።
እሺ
ይኸውልህ ምን ይላታል? አልቦ ጸሎት ወአልቦ ትንባሌ እንበሌኪ ማርያም ዘየዐርግ ላዕሌ ይላል። ልጥቀስልህ መጽሐፍ። ድንግል ማርያም ጸሎትን ታሳርጋለች፣ ከእግዚአብሔር ጋር ታገናኛለች፣ ሰውን ከእግዚአብሔር ጋር ታስታርቃለች እንጂ አምላክ ተብላ አትመለክም፣ አናመልካትም።
ምን ላይ ነው እንደዛ ግን ያለው? አሁን ያነበቡልኝ ምን ላይ ነው ያለው? አሁን ያነበቡት ምን ላይ ነው ያለው? አሁን ያነበቡልኝ ምን ላይ ነው ያለው? ግዕዝኛው አሁን ያነበቡት ምን ላይ ነው ያለው? አሁን ያነበቡት
ምን መጽሐፉ ትቀበለዋለህ?
አይ just መጽሐፉን ለማወቅ ፈልጌ እኔ ጋር ካለ ሊየው ብዬ ከእኔ ጋር ስላለ የማርያም መጽሐፎች እስቲ check ላድርጋቸው ብዬ ነው አሉ ብዬ ከእነዚህ አይደሉ የትኛው?
ይኸውልህ የማርያም መጽሐፍ እንትን የሚል እንትን
ምን
እንትን የሚል
ምን